በብሔራዊ ቲያትር ምርቃቱን ያደረገው ፍርንዱስ የግጥም መድብል ባሳለፍነው ሰኞ ምሽት በተለያዩ ክዋኔዎች ተመርቋል። ገጣሚው ደግሞ ፍሬዘር አድማሱ ሞላልኝ ነው።
ይሄ ሀሳብ ስርወ ነገር አለው። ለዚህ ፕሮጀክት ተብሎ የታሰበ አይደለም። ከ10 ዓመት በፊት እኔ ለግጥም ጠብታ ቢባል መጽሐፍ ነበረኝ እና ያ መጽሐፍ ስዕልንና ግጥምን ያዋሃደ፣ አንዱ ደረት አንዱ ጀርባ ሆነው የተገኙበት፣ ቃል ምስልን ምስል ቃልን የመሰጠሩበትም የገለጡበትም ነበረ። ይሄ ከ10 ዓመት በፊት የሆነ ነው።
የግጥም መጽሐፍ ምርቃቱ እንደ ስሙ ሁሉ ፍርንዱስ ቅይጥ፣ ድብልቅና የተጣጣመ ህብረ ልዩነት የታየበትም ነበረ። በዚሁ የግጥም መጽሐፍ ምረቃው ስዕል፣ ሙዚቃና ዳንስ የዝግጅቱ አካል የነበሩ ሲሆን ገጣሚያኑም ሰለሞን ሳህለ፣ ኤፍሬም ስዩም፣ ደምሰው መርሻ፣ ምልእቲ ኪሮስ፣ ምስራቅ ተረፈ፣ ነቢይ መኮንንና ሌሎችም ተሳትፈው የራሳቸውን የግጥም ስራን በማቅረብ ዝግጅቱን አድምቀውታል።
ትዝብት። ምድር ብርሃን አጥታ ጨለማው በርትቶ ልጅነት መሽቶበት እርጅናም ቀጣቶ ሰውነት ሲደክም ሰው መሆን ሲደክም መኖር ያለ ትርጉም መኖር ያለ ጥቅም።
ባለበገናውና ባለመሰንቆምና ክራርሽን ይዘሽ ነይ ሞንሟኒቷ፣ አገርኛ ፍቅር መንፈስ ያከበረው እምነት ያረቀቀው ሞላኝ ማህሌቷ። ተቀበሉኝ ዜማ፣ ተቀበሉኝ ዜማ፣ አድምጡኝ ዝማሬ፣ አክባሪ ክቡር ነው በጠብታ እውነቷ።
ድንገት ድንገት እንደው ድንገት ጠዋት እንደሚታይ ወርቃማ ደመና ከዘመናት በፊት በክርስቶስ ጸሎት ከሰማይ የመጣ የሚበላ መና ቅዳሜን ከእሑድ ጋር ለክታ አገናኝታ ስለ እኔ ሳታስብ ግን ለእኔ ተጠርታ ጠዋት በማለዳ ካለችበት ድረስ ካለሁበት መጥታ በውጣ ውረዱ የደከመች ነፍሴን ባገም ጠቀማቸው የከሳ መንፈሴን ወርቅ ባለው ሳቋ መና በቋጠረ ድካሜን አጥፍታ በዋለ ባደረ የከሳ መንፈሴን ታክመው ነበረ።
በሀሳብ ህብረ ቀለም የቀባው ይሄ ሰው በተቃርኖ ቀመር ለመሞት የሚኖር ሕያው ኃላፊ ነው።
የተቃርኖ ቀመር ከሐሰት ተዋዶ ከእውነት መጣረስ፣ በቅጽበት ታንጾ ዘላለም ለመፍረስ፣ ለመሞት ምክንያት ከሆነ መወለድ የሞት ውጤትነት ከነስንክሳሩ አብዝቶ ይለመድ።
ከሰማዩ በላይ አልያም ከምድር ስር፣ ከወቅት አልቦ ጊዜ ከስም አልቦ ሀገር፣ ከረቂቅ ህላዌ ረቆ መፈጠር፣ አምሳል አምላክነት ሰው የመሆን ነገር።
በጭንቅላቱ ላይ እንዳትፈልጉ ይህን አይነት እውነት። ሲያሻን ለምናስረው፣ ሲለን ለሚቆረጥ ለእኛ ጸጉር ማለት አትጠራጠሩ፣ አንዳች አስተሳሰብ ድብቅ ደብዳቤ ነው የምንልክበት።
ምጋ በተፋችው ምጋ በተፋችው በጭሶቹ መሃል ሴትነት ሲበደል፣ እህትነት ሲጣል፣ እናትነት ሲጎድል ይታየኛል ቋንቋ፣ ይታየኛል ፊደል ነው።
እዛ ማዶ ሆኖ ክፉ ሰው ተጣራ፣ ወዲህ ማዶ ሆኖ ሌላው ሰው ወይ አለው፣ ጎበዝ ተጠንቀቁ፣ ይህ ነገር ለእኛ ነው ይላል። ጠርጥር ማለት ነው። ስለዚህ የግጥም ሀያልነት ከባድ ነው።
ልኖርሽ ስከጅል ልተውሽ ስሻ አክብሮ ካኖረሽ ከሸሸገሽ ልቤ ብቅ አድርግሽና ከመወይን ቃና ለዛዋ አይጠገብ ነገር ውበቷ ወይኔ ወይኔ አሰኘኝ ፍጥረቷ።
አሁን ደግሞ performance ን ጨምረን፣ የክዋኔ ጥበብን ጨምረን፣ ገጣሚያኑም አብረን እንደ chorus ግን ግጥም ከኋላ chorus ላይም ሳይኖረው ሙዚቃውንም በተለያየ ርቀት አስበን እየሄድን ነው። የጀመርነው ነገር ይሄ ነው፣ ግን በጣም ይቀጥላል ከዚህም በላይ። ስለዚህ ይሄ ዛሬ የጀመርነው ነገር የሚያድግና የሚብራራ ነው፣ የሚቆም አይደል፣ ገና እየተጀመረ ነው። እና ፍርንዱስ ማለት የተዋሃደ ልዩነት ማለት ነው።